ስልክ እየጠራ ነው። ማን ነው? ማን ይደውላል?
ተይው እባክሽ፣ የማይጠቅም ስልክ
እኮ እኔ ስልክ ላይ የማይጠቅም ስልክ።
አርፈሽ ስራሽን አትሰሪም?
አይ ቅናት አስመሰለብካ።
ቅናት እንዴት እንደሆነ አሳይሻ ማለት አንቺ ራስሽ ምንድን ነው? አይመለከተኝም። ያንቺን ኮተት የምለቃቅምበት ምንም ምክንያት የለኝም።
የምትናገረውን ነገር አስተውል እንጂ።
ቤተሰቦችሽን እንደምጠላቸው ደጋግሜ ነግሬሻለሁ።
ይህንን የምትልበት ምክንያት ግን እኮ አልነገርከኝም።
ስለሚያስጠሉኝ፣ ስለማልወዳቸው።
የምትናገረውን ነገር አስተውል እንጂ።
አስሬ አስተውል አስተውል አትበይኝ።
እንዴ እሺ፣ ከመጣ በኋላ ምንድን ነው የምለው?
የጠራሽውን ወንድምሽን ከዚህ ቤት እንድታስወጪው ነው የምፈልገው።
እንዳትመጣ ለማለት እኮ ስልክ ሲደውልልህ ልትዘጋበት አይገባም ነበር።
ጉዳይሽ ነው፣ አይመለከተኝም። መጀመሪያ ነበር እንዳትመጣ ማለት የነበረብሽ።
10 ጊዜ ጉዳይሽ ነው አትበለኝ እንጂ።
እሱ የራስሽ ጉዳይ ነው።
ወንድሜ ነው ቆሻሻ የምትለው?
ይሄ ቆሻሻ ወንድምሽ ከስራ ስመለስ ላየው አልፈልግም።
እንደዛማ ከሆነ እኔም ቆሻሻ ነኝ ማለት እኮ ነው።
ምን እሱ ብቻ፣ ያቺ አሮጊት እናትሽ እሷንም ሲጨምር እንዳለ ቆሻሾች ናችሁ።
ራስህ ነህ ቆሻሻ። እሺ ቆሻሻ። ቤተሰቦችንማ እንደዚህ አትልም። ቆሻሻ አላበዛም? እንዲያውንስ ቆሻሻ ውስጥ አንተ ነህ። እንዴት እንደናፈቃችሁኝ እኮ ደግሞ ወንድሜ። የማልደውለው ምናምን እኮ ምንም ጊዜ ስለማላገኝ ነው።
አንቺ እኮ ከነመፈጠራችን ረስተሽናል።
ረስቻችሁ እኮ አይደለም፣ ሳላስባችሁ አንድም ቀን ውዬ አላውቅም።
ታዲያ ስልክ አንስቶ ለመደወል ጊዜ ይታጣል?
ያብሱ ጊዜ የለኝም እውነት።
እሺ ለመደወሉስ ሲሆን ለማንሳትም ጊዜ የለሽም?
አንዳንድ ነገሮች ስትደርስባቸው ብቻ ነው የሚገባክ። ልጅ ስለሆንክ ነው አንተ።
ሁሉ ጊዜ ልጅነት አለ እንዴ? አሁን እኮ ትልቅ ሰው ነኝ።
አሁን ያላችሁበት ሁኔታ ግን እንዴት ነው?
እማዬ ቤቱ ሊፈርስባት ነው። የት እንደምትገባ አታውቅም።
ቆይ ቅያሬ ይሰጣል እንዴ?
አክስቴ ደግሞ ከባሏ እንደተፋቱ ታውቂያለሽ?
ተፋቱ እንዴ?
አዎ፣ ከቤት አስወጣት። እሷ ማማን ይዛ የሰው ቤት ገባች። እኔም የምሄድበት ስለሌለኝ አንቺ ጋር መጣሁ።
ወይኔ።
የምማርበት ሳጣ ነው። የት ልሁን? እናቴ ላይ ተመልሼ ሸክም መሆን አልፈልግም።
ልክ ነህ።
ይቺን አመት እዚሁ ሆኜ ልማር። ከዛ ከተማውን ስለምደው እየሰራው መማርበትን ሁኔታ አመቻቻለሁ።
እህት እኮ ነኝ። በልጅነት እያሳለፍክ ስላለከው መከራ አዝናለሁ።
የኔ ውብ ሚስት፣ ቃሌን ስለምታከብርልኝ በጣም ነው የማመሰግነው። ያንን አመዳም ስላባረርሽው በጣም ደስ ብሎኛል። እዚህ ቤት ያንቺን ዘመዶች አልፈልግም።
አልሄድም።
ማለት?
ማለትም አልሄድም። ደክሞት ተኝቶ ነው።
የት? እዚህ እኔ አልጋ ላይ?
አዎ እኛ አልጋ ላይ።
አንቺ በጣም የጠገብሽ አልመሰለሽም? ስንት የአንቺ ቆሻሻ መሰብሰቢያ ነው የሚመስልሽ?
ስለምትናገረው ነገር በጣም አዝናለሁ።
ስለምታደርጊው እፈሪ።
ማላውቀው ሰው እየሆንክብኝ እኮ ነው።
ምንም ማላውቅ ሰው ምናምን አትበይኝ። ከመጀመሪያ ጀምሮ ቤተሰብሽን እንደማልፈልግ ነግሬሻለሁ።
በተደጋጋሚ ምክንያቱን ስጠይቅህ አልነገርከኝም።
የአንቺን ቤተሰቦች ከልክ በላይ እጠላቸዋለሁ። በቃ።
የአንተ ቤተሰቦች አያስጠሉህም?
በቤተሰቦቼ እንዳትመጪ። አሁን አልጋዬ ላይ ያጋደምሽውን ለቃቃሚ ለማኝ አስወጭልኝ።
እኔም አብሬ እወጣለሁ። እሺ።
ወዴት?
አላውቅም፣ ወደ ፈለግኩበት።
ይሄ እኮ ትዳር ነው። እንደፈለግሽ እወጣለሁ እሄዳለሁ የምትይበት እቃቃ ጨዋታ አይደለም።
ቆይ ግን ለምን እንደዚህ ትሆናለህ?
በእነዛ ቆሻሻ ቤተሰቦችሽ ጉዳይ አንጀቴን ለመብላት አትሞክሪ። እረፊ። ትርፉ ድካም ነው። ጎረምሳ ቤት ውስጥ አለልሻ። ልትመቺኝ ነው? ልትመቺኝ?
በረከት፣ በረከት፣ ና ምሳ ቀርቧል።
ያቡ።
ሰላም።
እንዴት ነህ? ሰላም ነው?
አለሁ።
ያቡ።
አቤት።
አንተ እንዴት አምሮብሃል!
ኧረ ተው ሚኪ።
ሙት ተስማምተዋል። እንደመጣህ እኮ ስትነግረኝ እንዴት ደስ እንዳለኝ።
አዎ፣ አንዳንድ ነገሮች እስኪመቻቹ እዚህ ልሁን ብዬ ነው።
ጥሩ አደረግ።
በጣም ጥሩ አደረግ። ይህ ቤት አይደል እንዴ?
አመሰግናለሁ።
የምን አመሰግናለሁ ነው? ወንድም አይደለሁ እንዴ? እንደውም እህትህ ሳይደውልልኝ መጣ ምናምን ስትለኝ ተናድጃለሁ። ስቆጣት ነበር። አንቺ ቤትሽ ለመግባት ትደውያለሽ እንዴ? ቤቱ እኮ ነው አልኳት።
እሷማ ስደውልላትም አታነሳ።
ለምንድን ነው ግን ስልክ ማታነሺው? ባለፈው ማዘር ስልክ ሲደውሉ ስትዘጊባቸው አይቼ ነበር።
ምናልባት ታፍረብን ይሆናላ።
ቤተሰብ እኮ ምንጭ ነው። እንዴት ቤተሰብ ላይ ይታፈራል? በፍጹም እንደዛ አስባ አይደለም።
እንደዚህ ንገርልን እስቲ።
ይህንን ነገርሽን አስተካኪ አንቺው። ቅድሚያ ለቤተሰብ ቦታ ስጪ። በድጋሚ ወንድሜ ስለመጣ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ቁጭ ብለሽ ወሬ ትሰቢያለሽ እንዴ? ምግብ አቅርበሽ በየእጇ አንቺ። ወይ እናቴ ይሰማኛል። እሺ እናቴ ችግር የለውም ዛሬ ይስተካከላል። እሺ እማዬ ችግር የለውም ይዘጋጅልሻል።
ዘይት አልቋል፣ ብር ስጠኝ።
ምን አልሽኝ?
አልሰማኸኝም?
ድገሚ።
ቤት ውስጥ ዘይት አልቋል፣ የዘይት ብር አምጣ።
እኔ በረከት ያንቺን ቆሻሻ ወንድም ልቀልብ?
እሱ እኮ ከመጣ ገና ሳምንት አልሆነውም።
እና record እንዲይዝልሽ ሳምንት ባልሞላ ጊዜ ዘይት ጨረሰች ልበል?
በትዳር ስቁንቁን ሆነህ አታውቅም።
ለቤቴ ለትዳሬ ነዋ።
እና ይሄ ምንክ ነው? ትዳርክ አይደለም?
ወንድምሽን የመቀለብ ግዴታ የለብኝም።
ቆይ እሱ ምን ያህል የሚበላውን ነው በእህል የምትገምተው?
ሳረሰው እማዬ ደውላ ነበረ። በርበሬ ይዘጋጅልኝ ጨርሻለሁ ብላለች።
ለአንተ እናት በርበሬ?
አዎ ለእኔ እናት። የማስጠነቅቅሽ ነገር በፍጹም ቤተሰቦችሽን ከእኔ ቤተሰቦች እንዳታነጻጽር።
ምን ይለያቸዋል? የእኔም ያንተም ቤተሰቦች ናቸው።
የእኔ ቤተሰቦች ብቻ አይደሉም፣ የተከበሩ ሰዎች ናቸው። ብሩን አስቀምጬልሻለሁ፣ አዘጋጅላት። ወዴት እየሄድክ ነው?
ዛሬ ምዝገባ ይጀመራል ብለውናል። እሱ ልጠይቅ ነው።
እሺ፣ በጠዋት ነበር መውጣት የነበረብህ እኮ። አሁን ፀሐዩን ትችለዋለህ?
አዎ፣ ስዘናጋ ሰዓቱ ሄደብኝ።
በጣም የምወዳቸው ሸሚዞች ነበሩኝ፣ ትሞክራቸዋለህ።
አመሰግናለሁ።
ይሄን አመሰግናለሁ ተዋላልኩ።
ይቅርታ ለምዶብኝ ነው።
በል እሺ፣ አሁን እንዳይረፍድብህ ሂድ። ሃኒ ሃኒ።
አቤት።
ነይ። አሁን ለወንድምሽ ትደውይለታለሽ።
ለምን? ሸሚዙን መልስልኝ ልትለው ነው?
እንደዚህ ርካሽ እንዳልሆንኩማ ታውቂያለሽ። ያ ቆሻሻ ወንድምሽ ከለበሰ በኋላ ነው እኔ የምለብሰው።
እሺ ምን ፈለክ ታዲያ?
እንዳይመለስ ትነግሪዋለሽ።
ማለት?
ከዚህ በኋላ እቤቴ እንዳትመጣ፣ በወጣበት ማረፊያ እንፈልግ በይው።
አልለውም። የት መሄጃ አለው? መንገድ ላይ እንዲወድቅ ነው?
አይመለከተኝም። ሕፃን ልጅ አይደለም። የሚወድቅበትን ራሱ ያመቻቻል።
ያንተ ጥላቻ ግን ልክ ያለፈ አይመስልህም?
ከእኔ ጋር ሊያጣሉ የሚችሉ ነገሮችን ብትቀንሺ ጥሩ ይመስለኛል።
የፈለግከውን መናገር ትችላለህ። በዚህ ግን አልስማማም።
እያዘዝኩሽ ነው።
አልታዘዝም።
አስኮን ደውይለት።
ሄሎ።
ሄሎ።
ሀና ምን ሆና ነው? ወንድሙ አይደለሁ?
ተረጋጋ ያቡ፣ ተረጋግተህ አውራኝ።
ምን ባደርጋት ነው ቤቴ እንዳትመጣ የምትለኝ?
ያቡዬ፣ እኔም በጣም ነው ያዘንኩባት።
ምንድን ነው የሆነችው?
እኔም አልገባኝም። ብለምናት ብለምናት ምንም ፈቃደኛ ልትሆን አልቻለች።
ስለዚህ?
ስለዚህ ምን ይደረጋል? አረጋግቻት ልደውልላ። ፋራ።
ምንድን ነው በዚህ ደስታ ቀን ፊትሽን አዙረሽ የተኛሽው? ጥያቄን አትመልሽልኝም እንዴ የኔ ፍቅር?
እውነቱን ስነግርህ ድምፅህ አስጠልቶኛል።
ለምን እንደዚህ ትናገሪያለሽ ሚስቴ?
ሚስቴ አትበለኝ፣ አስጠልተኸኛል።
እኔ እኮ በጣም ነው የማፈቅርሽ ታውቂያለሽ?
አላቅም።
እንዴት አታውቂም? እኔ የምጠላው እነዛ ቀፋፊ ቤተሰቦችሽን ነው።
እኔን ወዶ እነሱን መጥላት አይቻልም። እኔም የእናቴ ልጅ ነኝ።
ተይ እናቴ፣ ለቤተሰቦችሽ እንደዚህ አትከራከሪ።
በቃ አሁን በሰላም እንተኛ፣ ተወኝ።
እሺ፣ ይሄ በጣም ጥሩ ለውጥ ነው።
ተወኝ፣ በሰላም እንተኛበት።
ሃኒ ሃኒ፣ ዛሬ ያመጣሁልሽ ሰው ብታይ surprise ነው።
ማን አመጣ? ውይ እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ።
እንዴት ነሽ?
ደህና ነሽ?
ደህና ነሽ?
እግዚአብሔር ይመስገን። አረፍ በይ።
እሺ።
እንኳን ወደዚች ከተማ በሰላም መጣሽ።
እንኳን ደህና መጣሽ።
ቁጭ በይ ቁጭ በይ።
አኒ እንግዲህ ከአሁን በኋላ ከኛ ጋር ነው የምትኖረው። ከኛ ጋር ነው የምትኖረው።
እኔ ምስኪን ድሃ ወንድም የወደቀበትን አላውቅም። ያንተ ምቾት ያቀላቸው የሀብታም ዘሮች እኔ ላይ ይሰባሰባሉ። ይሄ እንዲሆን በፍጹም አልፈቅድም። ወንድሜን ካለበት ፈልጌ ማግኘት አለብኝ። ወይኔ ወንድሜ።
ምን ሆነሽ ነው?
ሀኒ መወሰን አለብሽ። እስከ መቼ ልፍስፍስ ትሆኛለሽ? እናትሽና ወንድምሽ እኮ ችግር ውስጥ ናቸው። አንቺ ተመችቶሽ ትኖሪያለሽ። ሀኒ ምን ሆነሽ ነው? ከደነዘዝሽበት ነገር ንቂ እንጂ።
ሀኒ ሰሞኑን ምንድን ነው መፍዘዝ አብዝተሻል?
አይ ምንም አልሆንኩም። ምንድን ነው?
ምን ሆነሻል እኮ ነው ያልኩሽ።
ያው ነው ብዬ ነው።
ለማንኛውም ማርዬን ተንከባከቢያት። እሷ ጫጫታ ምናምን ስለለመደች ይደብራታል። አጫውቻት።
እሺ አጫውታታለሁ። ቤኪ።
አቤት።
አይ ተው በቃ።
ቆይ ምን ሆነሻል?
አይ ተው፣ ስትመጣ እናወራለን።
መሳም ቀረብኝ ብለሽ ነው አይደል? ያብስራ ቆሻሻ። አኒ እንዴት አመሻችሁ? ተኝታችኋል እንዴ? አኒ ምን ሆነሽ ነው በዚህ ሰዓት የተኛሽው? ማርይስ?
እኔ እንጃ እንቅልፍ ወሰደኝ።
እንዴት እኔ እንጃ፣ የት ትሆናለች? ማርዬ ማርዬ፣ የት ሄዳ ነው? የለችም እኮ።
የት ትሄዳለች?
መልሰሽ ትጠይቅኛለሽ እንዴ? የት ሄዳ ነው?
እኔ ተኛው፣ እሷ እዚህ ጋር ነበረች እኮ።
በላዩ ላይ ስታንቀላፊ ምን ታደርካለህ?
ደክሞኝ እኮ ነው የተኛሁት።
አጫውቻት ብዬሻል ነበር እንዴ?
ምንድን ነው ማጫውታት? አንተ ለእኔ መቼ ነው የምታስበው?
ምን እንዳስብልሽ ነው የምትፈልጊ? ሜዳ ላይ ከጣልሻት በኋላ።
አሃ የእኔ ወንድም ሜዳ ላይ ሲወድቅ አያሳስብህም?
አሃ መወራረጃ ያደረግሻት ማለት ነው ያቺን ምስኪን ሴት።
እኔ እንደዚህ ማስብ ሴት እንዳልሆንኩ አንተም ታውቃለህ።
አልሽ እኮ እራስሽ አልሽ። እኔ አይደለሁም ያልኩት።
ከኔ ጋር መጨቃጨቁን ትተህ ብንፈልጋት አይሻልም?
ምንድን ነው ቆይ አንቺ እንደዚህ የልብ ልብ የሰጠሽ?
በረከት፣ አሁን ግን በቃኝ። ብዙ ነገሮችን የታገስኩ በቃኝ።
ማለት?
ቤቱን ቤተሰብህን ሰብስበህ ኑርበት። እኔ እናቴ ማረፊያ አጥታ እየተንከራተተች ካንተ ጋር አልቆይም።
ለዛች ለቃቃሚ እናትሽ እየተቆረቆርሽ ባልሆነ።
በቃ ይበቃሃል። ካንተ በላይ ለቃቃሚ፣ እርካሽ፣ አይምሮ የቆሸሸ ሰው የለም።
ሀኒ በረከት እኮ ነኝ።
እስካሁንም ቃልን እየጠበቅኩ የኖርኩት እማረባ ሴት ስለሆንኩ ነው።
እና አሁን አልሰማም እያልሽ ነው?
አዎ አልሰማህም። ከዚህ በኋላ ሀናን የምታያት ለቃቃሚና ቆሻሻ ቤተሰቦቿ ጋር ስትደውል ብቻ ነው የምታገኛት።
እንደዛ አትጠብቂ።
ሀና ትመለሳለች ብለክ እንዳትጠብቅ እሺ።
የት ብዬ ልፈልጋትማ? እኮ አጣኋት እኮ ወጣሁ አጣኋት። የት አባቴ ልሂድ ካዲያ? ምንም ላገኛት አልቻልኩም። ቆይ እስኪ አንዴ እማዬ መልሼ እደውላለሁ። በር እየተንኳኳ ነው። ምን ሆነሽ ነው? የት ነው ያደርሽው ማርዬ?
ሰላም አደርሽ አይቀድምም።
ሰላም ባታድሪማ እንዲህ ሰተት ብለሽ አትመጭም ነበር።
እግዚአብሔር ይመስገን እንዲሁ ደህና አድሬያለሁ።
እሺ የት አደርሽ?
እሱ እባክህ ታሪኩ ብዙ ነው።
አልቸኮልኩም፣ ንገሪኝ።
ሀንዬም ደከማት፣ እኔም ቤት ውስጥ ድብር ሲለኝ እንደው ቀየውን ልየው ብዬ መውጣት። እንደው በረከትዬ ሀገሩ እንዴት ነው የሚያምረው! ያየሁት ነገር ሁሉ ድንቅ ሆኖብኛል እኮ።
ወደ ገደለው ግቢ።
አልቸኩልም ብለኸኝ ነበር። ላውራ ጠብቀኝ።
እሺ ቀጥይ።
እንዲያው ከሰለቸህ እንግዲህ ልንገርክ። ይኸው እንዳልኩ እግሬ እንዳቀናኝ መንገዱን ይዤ መሄድ መመለሻው ጠፋኛ። ወዴት ልመለስ? እንዲሁ እያልኩ እንዲሁ ሲኳትን እንዲሁ ሲኳትን መሸብኝ። ልክ ሲመሽብኝ የሆነ ጨለማ ቦታ ላይ ቆሜ እንዲሁ አራት ጎረምሶች መጥተው ሊተናኮሉኝ፣ አንድ የእግዜር መልእክተኛ ውይ እሱ ደርሶልኝ ከነሱ አስጥሎኝ ቤቱ ወሰደኝ። እንደው ቤቱ ስልህ እኮ እንዲህ የሚያምር እንዳይመስልህ የሆነች ዳስ ነገር ነች፣ በላስቲክ የተወጠረች። እዛ አስገባኝ። እሱ ሳይበላ ሲገርምህ እኔን አበላኝ። እሱም ባይጥልልኝ ምን ሆን ነበር? ከዛ ሲነጋማ እዚህ ይዞ የመጣ ያንተን ስም ሲጠይቀኝ ስነግረው ስለ እኔ ብዙ ነገር ጠየቀኝ። ነገርኩት። እንዴት እንዳወቀ አላውቅም። እዚህ በር ድረስ አድርሶኝ ተመልሶ ሄደ። ግባ ብለውም አሻፈረኝ አለ። ስሙን ብጠይቀውም አልነግርህም አልነግርሽም አለኝ። እንደው እኔ ተግባሩን ሳየው ግን የእግዜር መልእክተኛ አልኩት። ለእኔ መልእክተኛ የሆነልኝ ነው።
ምንም አላደረገሽም?
አንተ ምን ሆነሃል? ጠበቀኝ ስልህ ጠበቀኝ እኮ ነው ምልህ።
ማን ነው ስሙ? ነግሮሻል?
እሱ መልእክተኛ ነው።
ስሙ ነው
ተግባሩ። ስሙንም አልነግርሽም ብሎ አሻፈረኝ አለ።
በይ እሺ፣ እኔ የምሄድበት ቦታ አለ። አረፍ በይ እናወራለን።
ምኑ ባለጌ ነህ?
ምኑ ጋር ነው ብልግና?
እንዴት ባለጌ አይደለህም? ሰው የማያውቀውን ሰው ያውን በላስቲክ ቤት በሚያስጠልልበት ጊዜ አንተ ይህን የመሰለ ቤት ይዘህ ያውም የባለቤትህን ወንድም ውጭ አውጥተህ ትጥላለህ።
እና እናቷ ብር ትወዳለች።
እና ብር ብትወድስ? ብር ብትወድስ?
ለካ አንተ ነበርክ መሰለኝ። ለካ አንተ ነበርክ ባለጌው። የኔ እናት ነች ብር የምትወደው? እናቴ ነች ብር የምትወደው? እሷ እኮ ስስት አታውቅም። እሷ እኮ አትስስትም እኮ። ደግሞ ብር የት አግኝታ የምታውቀውን ብር ነው የምትገመተው? ለካ ጥላቻ ያለው አንተ ጋር ነበር።
እኔ ምንም አልገባኝም። ትተዋወቃላችሁ እንዴ? እሱ እኮ ነው መልእክተኛው ያልኩ።
ቆይ ተረጋጊ አብስራ።
አልረጋጋም። ለምንድን ነው መረጋጋው? እህቴን እኮ እንድጠላ ያደረገኝ እኮ አንተ ነበርክ። ቀና ብዬ አይቼ ማላቃትን እህቴን እኮ ሰደብኳት። አንድ ቀን አይቼ ማላቃትን፣ አንድ ቀን ተናግሬያት የማላውቀውን እህቴን በአንተ ምክንያት፣ በአንተ እስስትነት ምክንያት ሰደብኳት እኮ።
ያልገባ ብዙ ነገር አለ።
አንተ ነግረኝ ምንም ነገር እንዲገባኝ አልፈልግም። ሁሉንም ነገር ለእሷ ስትነግር ሰምቻለሁ። እህቴ አንድ ነገር ብትሆን እገልሃለሁ። ሰምተኛል? እገልሃለሁ፣ እገልሃለሁ። አሁን የመጣሁት ልብሶቼን ልወስድ ነው። ተመልሼ ስመጣ ግን፣ ተመልሼ እዚህ ቤት ከመጣሁ ግን ልገልህም ጭምር ነው የምመለሰው። እገልሃለሁ።
እኮ እሱ ማለት የሀኒ ወንድም አንተ ከቤት ያበረርከው ማለት ነው። ትሰማኛለህ? እኔን ከነዛ ጎረምሶ ጠብቆ ምግብ አብልቶ በዛች ላስቲክ ቤት ውስጥ እሱ ቁጭ ብሎ እኔን ያስተኛኝ እሱ ነው። አንተ ግን የኛ ዘር አይደለህ። አንተው ባለጌ ነህ። ይሄን ቤት እንደው እየቀናነስክ ብለው። ይሄን ጉድህን ደግሞ ማርዬ ብቻ አውቃ ዝም ትላለች ብለህ እንዳታስብ። ሚስትህንም እንዳበረርክ፣ ወንድሟንም እንዳበረርክ፣ ቤተሰቦቿን እንዴት እንዴት እንዳንቋሸሽክ ለመላ ለቤተሰቡ ነው ማወራው። ለመላ ቤተሰቡ ቀየው ሁሉ ያውቅልሃል። እዛማ መታ በኩራት አትንቀሳቀስም አንተ። ሌላው ደግሞ ምነግርህ ነገር አስረግጬ፣ ሰው የማይወድ ሰው ሰው አይደለም። አንተ ሰው አይደለም። እኔ ነገ ጠዋት ከዚህ እሄዳለሁ። አንተ ሰው አይደለም፣ ሰው አይደለም።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።